አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ የማሜ ቲዩብ ተከታታዮች በሙሉ ሰላም ለእናንተ ይሁን እላለሁ። ዛሬ ይዤላችሁ የቀረብኩት ወቅታዊ የሆኑ የአትሌቲክስ መረጃዎችን ነው። ከመረጃዎቹ ጋር አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ በመጀመሪያ ወደምናገኘው መረጃ ይዣችሁ ልለፍ። በዶሃ ዓለም አቀፍ ሻምፒዮና እየተካሄደ በሚገኘው ውድድር ላይ በ5000 ሜትር ወንዶች ኢትዮጵያዊ አትሌቶች ሙክታር ኢድሪስ እና ሰለሞን ባርጋ በተከታታይ አንደኛና ሁለተኛ በመግባት የወርቅና የብር ሜዳሊያውን ለሀገራቸው ለማስመዝገብ ችለዋል። በሌላ ዜና የጀግናው ቀነኒሳ በቀለን ታሪክ እናገኛለን። ከሩጫው መድረክ ጠፍቶ የከረመው የኦሎምፒክና የዓለም ሻምፒዮና ቀነኒሳ በቀለ ዛሬ በተካሄደው የበርሊን ማራቶን ላይ ለውድድሩ ክብረ ወሰን 2 ሰከንዶች የቀሩት ውጤት ለማስመዝገብ አሸነፈ። ቀነኒሳ በቀለ ከማራቶን ክብረ ወሰን ቀጥሎ ሁለተኛ ምርጥ ሰዓት ነው በተባለው 2 ሰዓት ከ1 ደቂቃ ከ41 ሰከንድ በማስመዝገብ የበርሊንን ማራቶን ማሸነፍ የቻለው ቀነኒሳ ከውድድሩ በኋላ ለቢቢሲ እንደተናገረው የዚህን ውድድር ውጤት ከሞት እንደመነሳት ነው የምመለከተው ሲል ጠቅሶ ምክንያቱንም ሲያስረዳ ለረጅም ጊዜ በህመም ምክንያት ከሩጫ ውድድር ርቆ መቆየቱን ይገልጻል። በቀጣይ በጤናው ላይ ምንም ችግር ካላጋጠመው የዓለም የማራቶን ክብረ ወሰንን ለመስበር እንደሚሰራ ተናግሯል። ህመም ላይ ስለነበርኩ ክብረ ወሰኑን ለመስበር የሚያስችል በቂ ልምምድ አላደረግኩም የሚለው ቀነኒሳ ለዚህ ውጤት ያልተቋረጠ የወራት ልምምድን እንደሚያስፈልግ ጠቅሶ በቅርቡ የማራቶን ክብረ ወሰን ወደ ኢትዮጵያ ይመለሳል ሲል ተናግሯል። በሴቶቹ የማራቶን ውድድር አንደኛና ሁለተኛ በመውጣት ኢትዮጵያውያን ያሸነፉ ሲሆን አንደኛ አሸቴ ክብሬ፣ ሁለተኛ ማሬ ዲባባ በመሆን ተከታትለው አሸናፊነቱን ተቆጣጥረውታል። በወንዶቹ ውድድር በአንደኛነት ካሸነፈው ቀነኒሳ በቀለ በተጨማሪ ኢትዮጵያዊው ብርሃኑ ለገሰ ሁለተኛ፣ እንዲሁም ሲሳይ ለማ ሶስተኛ በመውጣት በሁለቱም ጾታዎች የበርሊን ማራቶን ውድድር በኢትዮጵያዊነት የበላይነት ተጠናቋል። የ37 ዓመቱ ቀነኒሳ በቀለ ከዚህ በፊት በተካሄደው የኦሎምፒክና የዓለም ሻምፒዮና ውድድሮች ላይ በተከታታይ የወርቅ ሜዳሊያ ባለቤት ሲሆን ክብረ ወሰኖችንም ያሻሻለ ኮከብ አትሌት ነው። በኬንያዊው ኢሉድ ኪፕቾጊ ተይዞ የነበረው የማራቶን ክብረ ወሰን ላይ ለመድረስ 2 ሰከንዶች ዘግይቶ ውድድሩን የጨረሰው ቀነኒሳ አዝናለሁ፣ እድለኛ አልነበርኩም፣ ነገር ግን ተስፋ አልቆርጥም፣ ክብረ ወሰኑን ለመስበር እችላለሁ ሲል ከበርሊኑ ድሉ በኋላ ተናግሯል። በሌላ ዜና ደግሞ ወደ ኳታር ሻምፒዮንስ ስንመለስ በኳታር የሚገኘው የኢትዮጵያ አትሌቲክስ ቡድን በሀገር ቤት ከነበረው ቀዝቃዛ የአየር ጸባይና ከፍተኛ ዝናብ አንጻር ወደ ኳታር ሲሄድ በሙቀት ምክንያት መቸገሩን የቡድኑ መሪ የሆኑት ዶክተር በዛብህ ወልዴ ለቢቢሲ ገልጸዋል። ሙቀቱ ከፍተኛ ሊሆን እንደሚችል ገምተን ነበር፣ ነገር ግን የአየሩ ሁኔታ ከገመትነው በላይ ሆኖ እንኳን ለሩጫ ውድድር ቆሞ መራመድ አስቸጋሪ ሆኖ ነው ያገኘነው ይላሉ። በዚህም ምክንያት የማራቶኑ ሀሳባችን አልተሳካም፣ የ10,000 ቢሆን መጥፎ ባይባልም እንዳሰብነው አልሆነም። በማራቶን ውድድር ወቅት በሙቀቱ ምክንያት አቋርጠው የወጡት ሶስቱም ኢትዮጵያውያን አትሌቶች በአሁኑ ሰዓት በጥሩ ጤንነት ላይ እንደሚገኙ የቡድን መሪው አክለዋል። በኳታር ካለው ከፍተኛ ሙቀት አንጻር ቡድኑ ከፍተኛ ሙቀት ባለባቸው አካባቢዎች ሂዶ ልምምዱን እንዲሰራ ታስቦ የነበረ ቢሆንም በብዙ ምክንያቶች ሳይሳካ መቅረቱንም የቡድን መሪው ጨምረው አስረድተዋል። እንደዚህ አይነት ነገር ለመተግበር ከባድ ነው። ወደታች በወረድን ቁጥር ከሙቀቱ ጋር አብረው የሚመጡ ብዙ ነገሮች አሉ ያሉ ዶክተር በዛብህ ሙቀት ቦታ ልምምድ መስራት ለእንደዚህ አይነት ውድድሮች ጠቃሚ ቢሆንም ብዙ ጉዳቶችን እንዳሉት ጠቅሰዋል። አትሌቶች በምን አይነት ሁኔታ ልምምድ መስራት አለባቸው ለሚለው ጥያቄ አሰልጣኞች ወደፊት ብዙ መነጋገርና ሀሳብ ማቅረብ እንዳለባቸው ዶክተር በዛብህ ወልዴ ጠቁመዋል። በኳታር ዶሃ እየተካሄደ ባለው 17ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ የመጀመሪያውን ሜዳሊያ ከትራንስ ኢትዮጵያ ክለብ በተገኘችው ለተሰንበት ግደይ አማካኝነት አግኝታለች።
ከፍተኛ ፉክክር በታየበት የ10,000 ሜትር ውድድርና ኔዘርላንዶስን ወክላ የተወዳደረችው ትውልደ ኢትዮጵያዊቷ ሲፋን ሐሰን የወርቅ ሜዳሊያውን ወስዳለች። በውድድሩ ኬንያዊቷ አትሌት አግኔስ ትሪፓ ሶስተኛ ደረጃን ስትይዝ፣ በውድድሩ የተሳተፈችው ሌላኛዋ ኢትዮጵያዊት አትሌት ሰንበሬ ተፈሪ ስድስተኛ ደረጃን ይዛ አጠናቃለች። ከቢቢሲ ጋር አጭር ቆይታ ያደረገችው ለተሰንበት ውድድሩ በጣም አሪፍ ነበር፣ አየሩም ቢሆን ከውጪ ነው የሚሞቀው እንጂ ስታዲየም ውስጥ ብዙም አላስቸገረኝም ብላለች። በመጨረሻዎቹ ዙሮች አንደኛ ከወጣችው ሲፋን ሐሰን ጋር የነበረው ፉክክር ምን እንደሚመስልና እንዴት ልታሸንፋት እንደቻለች ስትጠየቅ ለተሰንበት ይህን ብላለች። በዚህ ውድድር ሜዳሊያ አግኝቼ ስለማላውቅ አዲስ ሆኖብኝ ነበር። በቀጣይ ብዙ የማስተካክለው ነው። እስከ መጨረሻው ድረስ ሂጄ ነበር፣ ግን እሷ በአቅም ትንሽ በልጣኛለች ስትል በቁጭት ተናግራለች። ውድድሩ ሲጀምርም ኢትዮጵያውያን በቡድን ተጋግዘው ለማሸነፍ ተመካክረው እንደነበር የገለጸችው ለተሰንበት ከመጀመሪያዎቹ ዙሮች ሌሎች አትሌቶች መምራት ሲጀምር ደስ ብሎን እየጠበቅናቸው ነበር ብላለች። ወደ መጨረሻ ላይ ግን እንዳሰብነው ሳይሆን ተበታተንን። ውድድሩ በተካሄደበት ግዙፍ ኸሊፋ ስታዲየም የኢትዮጵያ አትሌቲክስ ብሔራዊ ቡድን ለመደገፍ በርካታ ኢትዮጵያውያን የተገኙ ሲሆን ለአትሌቶቹ ሞቅ ያለ ድጋፍ በመስጠት ምሽቱን አድምቀውት እንደነበር የቢቢሲ ዘጋቢ ገልጿል። የኢትዮጵያ ደጋፊዎች ጎላ ብሎ የሚሰማ ዝማሬ ሌሎች ታዳሚዎችን ጭምር ስቦ ነበር። በአረንጓዴ፣ ቢጫ፣ ቀይ ያጌጡት ደጋፊዎች ግዙፍ የስታዲየም ስክሪን ላይ ተደጋግመው ሲታዩ አምሽተዋል። አድማጮች፣ ለዛሬ ያልኩት የአትሌቲክስ አጫጭር መረጃዎች እነዚህን ይመስሉ ነበረ። ስለተከታተላችሁኝ አመሰግናለሁ። መሐመድ ነበርኩኝ ከማሜ ቲዩብ። ማሜን ቲዩብ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። والسلام عليكم ورحمة الله وبركاته።